ዛሬ በዚህ ደረጃ ከመሰብሰቡ በፊት የራሱን መሰናክሎች፣ እሾኮች፣ መጠራጠሮች ሁሉ ያሸነፈ፣ ለእኛም ማሸነፍን ያስተማረው፣ ክቡራትና ክቡራን፣ ተዘርዝሮ አያልቅም። ለእሱ በሚመጥን ሞራል ክቡራትና ክቡራን ዳዊት ድሪምስ። Come on, come on, come on, come on, come on, ድጋሚ። Come on, come on.
Beautiful. እባካችሁ አረፍ በሉ።
Come on, come on.
Yes.
Come on.
Beautiful.
Check.
So happy. Who is happy? ማክሰኞ ማክሰኞ ብዙ እንግዶች ስላላችሁ a little bit serious ልትሆኑ ትችላላችሁ። አያዋጣችሁም። ቶሎ ቶሎ ወደ መስመር ብትገቡ ይሻላል። ምክንያቱ እዚህ መጥታችሁ ደስ ካላላችሁ ነገ ጠዋት መቀጠቀጣችሁ አይቀርም። ስለዚህ ስትቀጠቀጡ እንድታኮርፉ አሁን ደስ ይበላችሁ። አዎ፣ የድሪምስ ምስጢር ምንድን ነው? በማንኛውም ችግር ውስጥ ብሆን፣ በማንኛውም ፈተና ውስጥ ብሆን፣ በህይወቴ የተቀጠቀጥኩ ብሆን፣ ከነ ችግሬ፣ ከነ ችግሬ ደስተኛ ነኝ፣ ሰላም ነኝ፣ አሸናፊ ነኝ፣ ሀብታም ነኝ። አይደለ? Beautiful. So አሁን እዚህ ብቻ ሳይሆን ማለት ነው፣ እዚህ ብቻ ሳይሆን፣ የመጨረሻ እስከ አንድ ጎል። Alright. So አሁን እዚህም እየታገለ ነው አንዳንድ ሰው አይደለ? አይ ዛሬ እኔ መጀመሪያ ነኝ ብሎ እየታገለ ሊሆን ይችላል። ውድድር አይደለም። ይሄ ምንድን ነው? ራስህን check ማድረግ ብቻ ነው። አሁን በማንኛውም ሁኔታ ውስጥህን የማትቆጣጠረው ከሆነ፣ ሰላምህን የማትቆጣጠረው ከሆነ፣ ቅጥቅጥ ስታደርግህ ህይወት ወደ ራስህ ሰላም የማትመለስ ከሆነ የህይወት መጫወቻ ነህ አይደል? አሁን ከውስጥ ወደ ውጭ የምትኖረው ምንም ቢፈጠር ምንም የውስጥህን ሰላም በእጅህን ሲሆን ነው። በፈተና ውስጥ ሆነ፣ በኪሳራ ሆነ፣ በበሽታ ውስጥ ሆነ ምን መሆን ትችላለህ? ሙሉ ሰላም፣ ሙሉ ፍቅር፣ ሙሉ ጤንነት መሆን ይቻላል። አሁን ከውስጥ ወደ ውጭ እየኖርክ ነው። አብዛኛው ሰው የሚኖረው ከውጭ ወደ አዲስ ዓመት ሲሆን እዳ ሲመጣ ነው። So አሁን ሳይሆን ነገ ጠዋት፣ ነገ ሙሉ ቀን ፊታችሁ በዚህ ነው የማገኘው ወይስ በዚህ? የፊታችሁ ሁኔታ ማን ነው የሚቆጣጠረው? ማለት ፊታችን የውስጣችን ነጸብራቅ ነው አይደል? በውስጥህ እርር ብለህ be happy አትልም። በውስጥህ ደስተኛ ሆነህ ደግሞ ብታስመስልም እንደዚህ አትችልበትም አይደለ? ስለዚህ አሁን check ማድረግ የምፈልገው የውስጤ ሰላም እኔ ነው የምቆጣጠረው ወይስ የውጭው ዓለም? እንዴት ናችሁ? ማለት ሙሉ ቀን እንዴት ነው እንቅስቃሴያችሁ? በምን ነው? አሁን አዲስ አባባል አምጥቻለሁ። What's your default face? What's your default face? Default face ማለት ዞረህ ዞረህ የምትመለስበት ማለት ነው። አሁን ገንዘብ ሲሰጥህ ፈገግ፣ እዚህ ስትመጣ ው፣ ጠዋት ስትነሳ ግን ኡፍ፣ ዛሬ ምንድን ነው ደብሮኛል። የሚደብርህ ከሆነ የደበረው ሰው አታጣም አይደል? ዞር ትላለህና ዞር ስትል አንድ የደበረው ሰው አታጣም። አንተም ደብሮሃል እንዴ? አዎ እኔም ደብሮኛል። ዛሬ የሚደብር ቀን ነው። የሚደብር ቀን የለም፣ በምርጫ ነው የሚደብር ያደረግከው። So life is a choice። ስለዚህ ሙሉ ቀን default face ኣችሁ ምንድን ነው? የሰላም ሰዎች ናቸው። ማለት ብዙ ሰው ብዙ እውቀት ያውቃል አይደል? አሁን እዚህ ህይወት መኖር ነው አይደል? ስለዚህ ምን አይነት ህይወት ነው የምትኖረው? የተባረከ ህይወት ነው የምትኖረው? የተጨናነቀ ህይወት? የምታወቀው በሰላም ነው ወይስ በችግር? ማለት አፍህ ስትከፍት የምታወራው ሰላም ነው ችግር? መፍትሄ ነው የአገሪቷ ችግር? የአገሪቷ ሰላም ነው የምታወራው ወይስ የአገሪቷ አስቸጋሪ ሰዎች? የምታወቀው በመታመም ነው ወይስ በሙሉ ጤንነት? ብዙ ሰው የመታመም ግዴታ ያለበት ይመስለዋል። እዚህ ቤት የለም አይደል? ኦሆ ኦሆ የሚል ሰው የለም። ብዙ ሰው በሳምንት ካልታመመ ደስ አይለውም። ዛሬ ቤተሰቤ እዚህ ያሉ፣ አባቴ በጣም ጎበዝ ነው፣ ግን በአመት አንዴ መስከረም ሲገባ ኃይለኛ አንድ ወር ሙሉ ይታመማል። ጋቢ ይጠቀለላል። ይመጣሉ ቤተሰብ፣ ምስኪን አሞሃል ማለት። እኔም ተማርኩ ከሱ፣ እኔም ጋቢ መጠቅለል ጀመርኩ። ደስ ይላል መታመም ማለት ያ በሽታ እንደማይገድልህ እንደማይጎዳህ ካወቅክ ተሸፋፍነህ ምስኪን ምናምን ሲሉ ደስ ይላል። አሞኛል እዚህ ጋር ምናምን ትላለህ ማለት ነው። ስለዚህ የምታወቀው በአሞኛል ነው ወይስ በጤንነት፣ በችግር፣ በሰላም፣ በሀብት፣ በድህነት? What's your default face? ወደ ቤታችሁ ብመጣ የቤታችሁ ቲቪ አፍጥጣችሁ ነው የማገኛችሁ ወይስ ቤታችሁም ተአምር ነው? ማለት ቤታችሁ ብመጣ ከልጆቻችሁ በፍቅር በሰላም ሙልት ብላችሁ ነው የማገኛችሁ ወይስ በጭንቀት? እንደዚህ ቤቱ የሆነ ሰው ብቻ መጮህ ይችላል። እንደዚህ ያልጮኻችሁ maybe እንደዚህ ሊሆን ይችላል። ብዙ ቤት ሲገናኙ ችግር ነው የሚያወሩ። ማለት ጎበዝ የምትባለው ችግር ካለህ ነው። ዛሬ ቅጥል አድርገውኝ ነው የመጡ። ማን ማለት ብዙ ሰው የሚያቃጥለው ሰው ማለት ቁጭ ስትል ሚስቴ ያቃጠለችኝ፣ ባሌ ያቃጠለኝ፣ መቀጠል ልማድህ ስለሆነ ነው። እኔ ማንም አያቃጥለኝም። ድሮ አንደኛ የምቃጠል ሰው ነበርኩ። የሚከሰሱ ሰዎች ነበሩ። ወንድሜ፣ እህቴ፣ ቤተሰቦቼ፣ መንግስት፣ ተከሳሽ ብዙ ነበሩ። ግን አንተ የምትቃጠል በቃ ለምደኸዋል መቃጠል። በቀን ካልተቃጠልክ ደስ አይልህም። እውነት ውሸት? ማለት ፈትሹና አንዳንዴ ቅጥል ትላላችሁ አይደል? አሁን አንዳንዱ ሚስቴ ቅጥል አደረገችን ይላል። ሚስቱ ባትኖር እህቱ ቅጥል ታደርገዋለች። እህቱ ባትኖር አለቃው ቅጥል ያደርገዋል። አለቃው ባይኖር ታክሲ ቅጥል ያደርገዋል። መቃጠሉ አይቀርም። ማን ያቃጥለዋል ነው አይደለ? ማለት የሆነ በቃ ኡፍ ዛሬ አቃጠሉኝ ካላለ ደስ አይለውም። ስለዚህ የሆነ ተከሳሽ መኖር አለበት። አሁን ምንድነው ውስጥህ ሰላም የለም። ስለዚህ ትቃጠላለህ። የሚያቃጥልህ ሰው ነው የምትፈልገው ሙሉ ቀን። የማይመለከት ጉዳይ ሄደህ ትቃጠላለህ። አንዳንዴ አንተ ያሰብከው አብይ ስላላደረገው ትቃጠላለህ አይደለ? እንደዚህ እኮ ነው ማድረግ የነበረበት። Okay፣ የሀሳብ ሊሆን ይችላል፣ ግን ምን አቃጠለህ? አሁን እኔ ጋር የሰራ እኮ ነው። ዝም ብዬ ስቃጠል ነው የምውለው የነበርኩ። አሁን ግን የኔ ውስጥ ሰላም የምቆጣጠረው እኔ ነኝ። ቁልፍ ለማንም አልሰጥም። You see፣ ትራፊክ የሚያቃጥልህ ቁልፉ ስለምትሰጠው ነው። ቀጣ፣ እሺ፣ ሙሉ ቀን መቀጣት አለብህ? ቀጣ አይደል? አጥፍተሃል፣ ቀጣ፣ አልተረዳህም አይደል? ተመስገን ተመስገን። ምስጢር ምንድን ነው? በማንኛውም ችግር ውስጥ ብሆን እኔ ምንድን ነኝ? እኔ ሰላም ነኝ አይደለ? ስለዚህ ሰው አያናድህም ይሉኛል አንዳንድ ሰዎች። ለምን ያናድ? ቁልፍ አልሰጣቸውማ። የእኔ መናደድ ቁልፍ አልሰጣቸውም። እኔ ጋር ነው አትስማ፣ ካልፈለኩ አልቃጠልም። እንደዚህ ቢሆንስ የእኔ ሰላም ማንም ሰው አይወስደውም። እኔ ቅጥል ያደርጉኛል የምትል ከሆነ የእኔ የደስታ ቁልፍ ለሌላ ሰው አስረክቤያለሁ እያልክ ነው። ስለዚህ ምን ያክል ጠንካራ ነህ ነው እንጂ ማንም አያቃጥልህም። So ቤት ስትሄድ ቅጥል ብለህ ነው የምትሄደው። ከዛ እነሱም ታቃጥላለህ ወይስ ሰላም ሆነህ ሄደህ እነሱም ሰላም ነው የምታደርጋቸው? It's a good question አይደል? አሁን ይሄ rocket science አይደለም። ወደዚህ ዓለም ስንመጣ ሰላም ነው የምንፈልገው፣ ጨዋታ ነው የምንፈልገው፣ ደስታ ነው የምንፈልገው። Dreams በዛ ነው አጨብጭቡ ምናምን ነው የምንለው። አሁን ያጨበጨባችሁ ደረጃ ስንት ነው? ደረጃ -1 ነው። እስከ ደረጃ 10 ተሰምቶ ማያውቅ። Yes። በማንኛውም ሁኔታ ደስታችሁ መጠበቅ ተማሩ። ማለት በዚህ ዓለም ኖረህ ሰርተህ አድገህ ውስጥ ሰላም ካልሆነ ምን አይነት ህይወት ነው? ደስተኛ ካልሆንክ ምን ህይወት ኖርክ? አሁን you see፣ ህፃን ልጅ ሲመጣ እንደሱ አይደለም። ህፃን ልጅ ሆነን ስንመጣ we're always joyful አይደል? ህፃን ልጅ እንዲደሰት ምክንያት ያስፈልገዋል? Like ብዙ ሰው ሁሉ ነገር ሰጥተኸው ላይደሰት ይችላል። ህፃን ልጅ ግን ማይረባ ነገር ሰጥተኸው amazing አይደል? ማለት ቤት ብትሄዱ ልጆቻችሁ እናንተ ከሌላችሁ ምን ላይ ነው የምታገኟቸው? ይደክማችኋል እንዴ? አሁን ልጆቻችሁ አይታችኋል አይደል? 1 አመት፣ 2 አመት፣ 5 አመት፣ 10 አመት ሙሉ ቀን ተጫውቶ ማለት ነው ኡፈይ ደከመኝ ይላል እንዴ? አይሉ። እናንተ በስንት ደቂቃ ነው የሚደክማችሁ? አሁን የእናንተ ህፃን ልጅ የት ጠፋ ነው ጥያቄው። ማለት አሁን ትላልቅ ሰዎች ምን ብለን ነው የምናስበው? ልጆቻችን አያውቁም እኛ እናውቃለን ብለን ነው የምናስበው አይደል? አሁን the more ስታቅ ደስታህ መጨመር የለበትም? እውቀትህ በመጨመረ ደስታህ መጨመር የለበትም ወይ? እድገትህ በጨመረ ጥበብህ መጨመር የለበትም ወይ? እድሜህ በጨመረ ሰላምህ መጨመር የለበትም ወይ?
ታዲያ ለምንድን ነው ሰው the more እያወቀ፣ the more እያደገ፣ the more እየፈረሰ የሚመጣው? የሆነ ግራ የገባን ነገር አለ አይደል? That's the paradigm። የሆነ ይጫንብሃል። አካባቢ ያለ የተለያዩ ሶፍትዌሮች ይጫንብሃል። አሁን ዛሬ እሱን እናንሳና በማንኛውም ሰዓት ህፃን ልጅ እንሆን። አሁን እንዳትሳሳት ጥበቡ አለ። እንዳትሰባበር ደግሞ ደስተኛ መሆን ምን አድርገዋል? ምርጫ አድርገዋል። ስለዚህ ጠዋት ስትነሳ ሰላም ነህ፣ ስትሄድ አዎ ደስተኛ ነህ። ሙሉ ቀን ቀኑን እኔን እቆጣጠረዋለሁ እንጂ ቀኑን እኔን፣ that's it። ስለዚህ ወደ ቤት ስትሄድ ሄዳችሁ አልጋ ዝለሉ ያልኩ አይደለሁም፣ ግን ቤት ስትገቡ ቤታችሁ ሰላም ይሁን። ይሻላል አይሻልም? ስለዚህ የቤታችን ሰላም ማን ነው የሚቆጣጠረው? አዎ፣ እኔ ነው የምቆጣጠረው። አሁን ብዙ ሰው ሚስቱን መቀየር የታገለ ነው። አትቀይራት፣ ሰው ራስህን ቀይር። ራስህን ስትቀይር ሚስትህን ትቀይራለች። ብዙ ሴቶች ባላቸው ለመቀየር የሞከሩ ናቸው። ራስሽን ቀይሪ። አንቺ ራስሽን ስትቀይሪ ባልሽ ይቀይራል። እኔ ሞክሬዋለሁ በፊት፣ ና ተቀየር፣ አብረን እንቀየር፣ ወሬ ብቻ። አሁን መቀየር የማይፈልግ ሰው እሱን መቀየር ስትሞክር ይቀይርሃል። አላጋጠማችሁ? ለመቀየር ዝግጁ ያልሆነ ሰው እሱን ለመቀየር ስትሄዱ ግማሽ ነው የምትቀያየሩ አይደለ? ትንሽ እናንተ ትሰንፋላችሁ፣ ትንሽ እሱ ይጎብዛል። ተዉት። መቀየር የማይፈልግ ሰው አትቀይሩ። ህይወትህን መቀየር ከፈለግ ራስህን ቀይር። ሚስትህን መቀየር ከፈለግ ራስህን ቀይር። ባልሽን መቀየር ከፈለግሽ ራስሽን ቀይሪ። ቤተሰብሽን ራስህን ቀይር። መስሪያ ቤትህን ለመቀየር ራስህን ቀይር። You see፣ ራስህን ስትቀይር ልጆችህ ይቀይራሉ። ልጆችህ የምትለው ይሰማሉ እንዴ? የሚሰሙ ነው የሚመስልህ? እንደዚህ አታድርጉ፣ እንደዚህ አታድርጉ፣ እንደዚህ አታድርጉ። እነሱ የምትለፈልፈው አይደለም የሚሰሙ፣ የምታደርገው ነው የሚያዩ። አንተ ለእነሱ ለመምከር ሰዓታት ከምታቃጥል የራስህ ምክር ለራስህ ስትጠቀምበት ማን ተቀየረ? አሁን ያንተ መቀየር እነሱ እንዲቀየሩ ልባቸው ይነካዋል።
Beautiful. Yeah. Thank you. Thank you.
አሁን ይሄ ጊዜያዊ ጎል ደስታ ምናምን እዚህ ልንለማመድ ብለን ነው። ይሄ ትርጉም የለውም። እዚህ ጋር አጨብጭበህ ጎል ብለህ ቤት ሄደህ የምታኮርፍ ከሆነ ትርጉም የለውም። የእኔ ጥያቄ 24/7 are you happy? ነገ ጠዋት ስትነሳ ማለት ነው። ነገ ተመስገን በቃ እዳ እኮ አለብህ፣ እዳ አለብህ። አብዛኛው ሰው እንዴት ነው ተነስቶ እንዴት ነው የሚሆነው? አሁን እዚህ ሁላችሁም እስከ አንዴ ልጠይቃችሁ፣ ጠዋት ተነስተን ቀናችን በጸሎትና በምስጋና መጀመር አለብን የምትሉ ሰዎች እጃችሁን ወደ ላይ። ሁሉ ሰው አንስተዋል አይደል? Beautiful። አሁን ዛሬ ግን አወቅክ ማለት አደረግክ ማለት አይደለም። ታውቀዋለህ፣ ትረሳዋለህ። ዛሬ ጠዋት ተነስታችሁ ቀናችሁ በጸሎትና በምስጋና የጀመራችሁ፣ አሁን ግማሽ እጆች ቀነሱ አይደል? ሁለት አይነት ጸሎትና ምስጋና ነው። አንድ ሰው እንዲያይልህ አለ ማለት እየጸለየ ነው ጎበዝ እንድትባል። ግን የሚሰራ ጸሎትና ምስጋና ለሰው ብለህ ሳይሆን ለራስህ ነው። ቤተ ክርስቲያን ስለሄድክ ብቻ አይደለም፣ በቤትህ ሊሆን ይችላል፣ እንደ እምነትህ። ስለዚህ ስንቶቻችሁ ናችሁ ዛሬ ጠዋት ተነስታችሁ ቀናችሁ በጸሎትና በምስጋና በሙሉ ልብ ማለት ነው? ሰው ግን ቤተ ክርስቲያን ነው እየጸለየ ነው፣ ልቡ ግን እቺ ጎረቤት ያለች እንዴ ያሰበ ከሆነ ይሄ ሙሉ ጸሎትና ምስጋና ነው? ስለዚህ ዛሬ በሙሉ ልብና ለራሳችሁ ብላችሁ፣ ለቤተ ክርስቲያናችሁ ብላችሁ ሳይሆን፣ ለሰው ብላችሁ ሳይሆን፣ ለመስጊድ ብላችሁ ሳይሆን ለራሳችሁ 100% ቀናችሁ በጸሎትና በምስጋና የጀመራችሁ ሰዎች ብቻ እጃችሁን። You see፣ ብዙ የምንፈትሸው ነገር አለ አይደል? ብዙ የምንፈትሸው ነገር አለ። ስራው ማን ጋ ነው? እኛ ጋ ነው። አሁን በዚህና በዚህ ልዩነት ቀንህ እንዴት ትጀምረዋለህ ነው። ልክ ስትነሳ ማለት ነው ቀንህ bright እንደሆነ፣ ትልቅ ተስፋ እንዳለ፣ ትልቅ ህልም እንዳለ፣ ችግሮች እንደምታሸንፍ አምነህ ቀንህ በጸሎትና በምስጋና ከጀመርክ ገና ስትነሳ አዲስ ህይወት፣ አዲስ አመት፣ አዲስ ተስፋ ነው የሚታየህ። ብዙ ሰው ማለት ነው መስከረም 1 እየጠበቀ ነው። ምን ይፈጠራል? ምንም፣ ያው ነው። እዚህ አጎቴ መጥተዋል። ከUS ነው የመጣው፣ ኒውዮርክ። መስከረም 1 ይከበራል እዛ? It's a normal day። እዚህ ደግሞ January 1 normal day ነው። እኛ ነን ስም የሰጠነው። ስለዚህ መስከረም 1 ምን ነው የምጠብቀው ያለው? መስከረም 1 የምትለው አሁን አለመቀየር ነው። አሁን ቅጥል ማለት ስለለመድክ ከመስከረም 1 እቀየራለሁ። የምትቀየር ከሆነ አሁን ተቀየር። ነገ ጠዋት ስትነሳ ፈገግታ ተሞልተህ መነሳት አለብህ። አብዛኛው ሰው እንደዚህ የሚነሳው ጠዋት ተነስቶ በምን አይጀምረውም ቀኑ? በጸሎትና በምስጋና በየራሳችሁ እምነት ማለት ነው፣ በየእምነታችን። አሁን ምንድን ነው፣ ሰው ጠዋት ተነስቶ ፈጣሪ ሲያመሰግን ለፈጣሪ favor ያደረገለት ይመስለዋል። መርሳት የሌለብን ነገር universe 100 ቢሊዮን የሚሆኑ ጋላክሲዎች ነው ያሉ። ከእነዚህ ጋላክሲዎች አንዷ Milky Way galaxy ትባላለች። Milky Way galaxy ከ universe ብናኝ አቧራ ናት። Milky Way galaxy ውስጥ solar system አለ፣ ብናኝ አቧራ ነው። Solar system ውስጥ ፀሐይ አለች። ፀሐይ ከ solar system ስታይ ብናኝ አቧራ ናት። መሬታችን ደግሞ ከፀሐይ ስትታይ አንድ ሌላ ብናኝ አቧራ ናት። Like ፀሐይ ይሄ ሁሉ ከሆነች መሬት ከዚህ አትበልጥም። ከዚህ ፀሐይ ስታያት ትንሽ ኳስ ትመስላለች አይደል? ከፀሐይ መሬት ስታያት ብናኝ አቧራ ነው። ፈልገህ ነው የምትታየው። መሬት ውስጥ ደግሞ ኢትዮጵያ ብናኝ አቧራ ናት። ኢትዮጵያ ውስጥ አዲስ አበባ ስትበሩ አይታችኋል አይደል? ብናኝ አቧራ ናት አይደለችም? አዎ። አዲስ አበባ ውስጥ ደግሞ ባታ ህንጻ ብናኝ አቧራ ነው። ባታ ህንጻ ውስጥ እኔ ብናኝ አቧራ ነኝ። ግን ፈጣሪ ድንቅ ህይወት እንድኖር መብት ሰጥቶኛል። ስለዚህ ጠዋት ተነስቼ ብጸልይ ባመሰግን ለፈጣሪ የሚጨምርለት የለም። ምስጢሩ ለማን ነው? ለእኔ ነው። ጠዋት ተነስተህ ቀንህ በጸሎትና በምስጋና ስትጀምረው ወደ ጣጣ አትሄድም። ሰው ቀኑ በጸሎትና በምስጋና ካልጀመረ ምን ነው የሚያደርገው? ይነሳልና ይሄዳል። ኡፍ፣ ዛሬ ደግሞ ቤት ኪራይ ደርሰዋል፣ አመት በዓልም ደርሰዋል። በግ ስንት ነው የገባው? ያ ጨቅጫቃ ሰውዬ ደግሞ አለ። ድክም ብሎ አሞኛል ደግሞ ዝናቡ ጉንፋን ያልያዘው ሰው እኮ የለም። ይሄ አብይ የሚሉ ሰውዬ፣ ምንትናስ ምንድን ነው ያለው? ጆ ባይደንስ የሚመለከትህ፣ የምትደርስበት፣ የማትደርስበት። እንዴት አታብድም? እንዴት አይደብርህም? እንዴት አይደብርህም? ማለት የምትፈታው፣ የማትፈታው፣ የሚመለከትህ፣ የማይመለከትህ፣ ትናንት ወደ ቤት ስትገባ መንገድ የዘጋብህ ሰውዬ አልፈዋል እኮ፣ ግን እሱ ማስታውሰህ ቅጥል ትላለህ። ልማድ ሆኖ በኋላ መቃጠል። አሁን መኖር አያስፈልግም። ህይወት አጭር ነው። 1000 ዓመት ብተኛስ ሞት ይሻላል እኮ። አሁን ሞት ይሻላል ስትል በአፍ ስታወራ፣ እዚህ ባለሙያዎች አሉ። በአፍ ስታወራ ጆሮህን ይሰማዋል። Cells ይሰማሉ፣ brain neurons ይሰማሉ። ይሄ ሰውዬ መሞት ነው የሚፈልገው ይላልና መዳከም ይጀምራሉ። ድንገት ሀሳብህ እንዳትቀይር በዛን ቀን አትሞትም፣ ግን መዳከም ይጀምራሉ። Like ጉንፋን ምናምን ይዘሃል። So ማንኛውም እዚህ ያለ ሰው፣ ሁሉ ሰው በየራሱ ችግር አለው አይደል? ሰዎች መጥተው ምን ነው ዳዊት፣ 2 ደቂቃ፣ 5 ደቂቃ፣ 5 ደቂቃ ችግር ልንገርህ ይሉኛል። ቆይ እኔም ለምንድን ነው 5 ዓመት ሙሉ የተፈተንከው ፈተና ለእኔ በ5 ደቂቃ አታስረዳኝም? ብዙ ሰው ደስ የሚለው ምንድን ነው? ችግሩ ሲናገር አዲስ ሰው ካየ፣ አሁን እንግዳ አለኝ እኔ፣ አሁን ለምሳሌ ዶክተር አብርሃም አለ። ዶክተር አብርሃም ችግሬ እኮ ምስኪን ይለኛል፣ ደስ ይለኛል። ቅልል አለኝ፣ ነገርኩት ሁሉ ወጣልኝ። አሁን ችግርህ ስትናገር ሰዎች ምስኪን ነው የሚሉህ አይደለ? አንዳንድ ሰዎች ይጽናኑብሃል። ማለት ከብዷቸው የነበረ ችግራቸው ማለት ነው። ሄደህ አጋንነህ የእውነት ችግር እኮ ትጨማምርበታለህ። 5%፣ የመጀመሪያ ያገኘው ሰው 5%፣ ሁለተኛ 15%። ሳምንት ሙሉ ችግርህ ስትናገር ታሪኩ ይቀየራል። እና ሌላ ሰው ስትነግረው አቤት እኔ ይሻላለሁ ተመስገን ነው የሚለው። ግን ደስ እንዲልም ምስኪን ይላል። ኡፍ ወጣልኝ። So point ምንድን ነው? ሰው ሄደህ የምታወራ ሰውየው ችግሩ አይፈታልህም አይደል? ዝም ምስኪን ሊልህ ነው። ስለዚህ አንዴ እስከ ምስኪን በላት ለራሳችን አይሰማም። አዎ፣ በቃ ማለት ስለዚህ ነው። አሁን ችግሩ አለ፣ ግን ለሁሉም ችግር ደግሞ ምን አለው? ስለዚህ መፍትሄው ላይ ብናተኩር አይሻልም? ዛሬ መፍትሄው ላይ ከሰራሁ፣ ነገ ከሰራሁ፣ ከነገ ወዲያ ላይፈታ ይችላል። እዛ ላይ ከቀጠልኩ ግን በወር፣ 2 ወር፣ አንድ አመት መፍትሄው ላይ አልደርስም። ስለዚህ ምስኪን የተባልኩ መሞት ይሻለኛል ወይስ መፍትሄው ላይ ተገኝቼ የምፈልገው ህይወት ብኖር? አዎ፣ ስለዚህ ጠዋት ተነስታችሁ ችግሩ ጠዋት ተነስታችሁ ችግሩ አታስቡ። ጠዋት ተነስታችሁ ቀናችን በምን ነው የምንጀምረው? በጸሎትና በምስጋና። አሁን ምስጋና ማለት ምን ማለት ነው? አንድ ሰው የመጣና "ዳዊት፣ 1 ሚሊዮን ከሰርኩ" አለኝ። "ተመስገን በል" አልኩት። "እንዴ፣ 1 ሚሊዮን ከሰርኩ ስልህ ተመስገን በል ትለኛለህ?" አዎ። ለምን? እንኳን 2 ሚሊዮን አልከሰርክ። ምክንያቱ እኮ እኔ 5 ሚሊዮን ነው የከሰርኩ። አሁን 1 ሚሊዮን ስትከስር ደስ አይልም፣ ግን ከሱ የባሰ አለ። ዛሬ ቅጥል ያደረግህ ችግር ትኩረቱ ስላደረግክ እንጂ ከሱ የባሰ ችግር አለ። አይደለም እንዴ? ጓደኛ ያናደደኝ፣ አንድ ጓደኛ ነው ያናደደ? No፣ ሁለት ናቸው። ተመስገን እንኳን ሶስት አላቃጠሉ። ማለት find a way, find a way። ባለፈው ወረዳ አንድ ልጅ "ዳዊት፣ ሳምንት ሙሉ ይሄ ወረዳ ተጠበቁ።" ተመስገን በል። ለምን? እንኳን 2 ሳምንት አላስጠበቁ። አሁን ምስጋና ያለህ በረከት ማየት ማለት ነው። ማማረር ያለህ ችግር ማየት ማለት ነው። ባለፈ ስላጭ መብራት ጠፋና ላጭ አደረኳት፣ ደም ፈሰሰ። ምን ያልኩት? ተመስገን። ለምን? ለመረጋጋት። መብራት ኃይል የሚሉት ብዬ ሳሙና ብወረውረው ያንሸራትተኛል፣ እወድቃለሁ፣ ሌላ damage አመጣለሁ። አሁን ተመስገን የምትለው ችግሩ ደስ ብሎሃል ማለት አይደለም፣ ግን የባሰ ችግር አለ። አሁን በሀገራችን የባሰ ችግር የለም? አብዛኛው እዚህ ከአዲስ አበባ ነው አይደል? ከአዲስ አበባ ውጭ የመጡ፣ ከፈተና የመጡ ሰዎች አሉ። እነሱ ብታወሯቸው ይነግሯችኋል አይደለ? አሁን አብዛኛው ማለት ነው ከ95% በላይ አዲስ አበባ ነው የሚኖረው። እየተፈተንክ ነው፣ በቤተሰብህም እየተፈተንክ ነው። ግን ሌላ ሰው የደረሰው አልደረሰም። ስለዚህ ተመስገን በል፣ ችግርህን ፍታ፣ ከዛ የአገርህን ችግር መፍታት ትችላለህ። ስለዚህ ቀናችን በምን ነው የምንጀምረው? ስለዚህ ስትነሳ ደስ ብሎህ ነው የምትነሳው። ስትሄድ ደስ ብሎህ ነው የምትሄደው። ከቤት ስትወጣ ማንም አያና፣ ምክንያቱ ሰላም ነህ፣ የውስጥ ሰላም አለ። ሁሌም ነግራችሁ ታሪክ አለ። ከቤት ስወጣ አንድ ጊዜ፣ ብዙ አልነዳም። አንድ ጊዜ እየነዳሁ እያለሁ አንድ ሰውዬ መኪና ማዞር ቸግሮት ይመላለሳል፣ ወደፊት ወደኋላ ወደፊት። እኔ ሙዚቃ እየሰማሁ ረጋ ብዬ እጠብቀዋለሁ። ከኋላ አበዱ ቢብ ያደርጉለታል። እና በስንት መከራ ስምንት ጊዜ ተመላልሶ አዞረና መኪናውን አቆመ። ለምን? ለነገር ሊሳደብ ማለት ነው። አሁን ለሁሉም ለመስደብ ከባድ ስለሆነ ለሁሉም ወክሎ እኔን መስደብ መረጠ ማለት ነው። መስታወት ከፍቶ ብሎ ሊሰድብ ሲፈልግ እኔ ረጋ ብያለሁ እና እንዴት ይስደበኝ? በዛ ቀን የተማርኩት ምንድን ነው? የምትሰደበው የሚሰደብ ፊት ካለህ ነው። ሰው የምትሰደበው የሚሰደብ ፊት ካለህ ነው። You got it? እዚህ ስትሆን እዚህ ሁን፣ ጠዋት ስትነሳ እዛ ሁን። ያለህ በረከት ቁጠር። ያለህ በረከት። ችግር በዝቶብሃል። I know። ችግር የሚፈታ ችግር በማማረር አይደለም። በምን ነው የሚፈታው? በማመስገን። ምን ነው የምታመሰግነው? ምንም ነገር ባይኖርህ፣ ጉድጓድ ውስጥ ብትሆን፣ በችግርና ፈተና ውስጥ ብትሆን፣ አንድ ጥያቄ ብቻ ልጠይቅ። በህይወት ነው ያለኸው? አጠገባችሁ ያለ check አድርጉ። Check እስከ በህይወት ነው ያለኸው ወይ? አሁን ከህይወት የሚበልጥ ነገር አለ? ከህይወት የሚበልጥ ነገር አለ ወይ? ታዲያ ማለት ያልገባው ሰው አይገባውም። አሁን ለምሳሌ አንድ ሰው ይህ 10 ሚሊዮን ከወሰደብኝ ሞት ይሻለኛል ምናምን የሚል መጥተን አፍንጫው እንደዚህ ብንይዘው ማለት ነው፣ 1 ደቂቃ 2 ደቂቃ ገድልሃለሁ ብለን ብንይዘው እንዴ መኪና ውሰዱት ነው የሚለው ወይ 10 ሚሊዮን ውሰዱ ነው የሚለው። አይደለም እንዴ? ከህይወት የሚበልጥ ነገር አለ ወይ? በአፍንጫ ትንፋሽ ካለ፣ ዛሬ በህይወት ካለ የተፈጠረው ችግር አትፈታው? ትፈታዋለህ። ህልምህን አታሳካም? የተሻለ ደረጃ አትደርስም? ህይወትህን አትቀይርም? ቤተሰብህን አትቀይርም? ስለዚህ በአፍንጫ ትንፋሽ አለ፣ በህይወት ነው ያለው። ከህይወት የሚበልጥ ነገር አለ? ስለዚህ ለመደሰት በቂ ምክንያት አይደለም? አኒ ጨብጨብ። አሁን ይሄ እንትን ነው፣ ትምህርት ምናምን አይደለም፣ እውቀት ምናምን notebook የሚጻፍ አይደለም። ነገ ጠዋት ስትነሳ automatically ይሄ ነው ፊትህ። እንደዚህ ካልሆነ ምን ነው የምታደርገው? Check ታደርጋለህ። Check ልማድ ነው። አሁን ቤት ሄዳችሁ dreams ሄድን ህልም ተማርን። No, no, no። ቤት ሄዳችሁ የተማራችሁ ታሳያችሁ። ሰላም ሆናችሁ ግቡ ቤታችሁ። Amazing ተማርን አትበሉ። ቤት ሄዳችሁ ሰላም ሆኑ። ቤት ስትገቡ ደስ ይበላችሁ። ምክንያቱ ሁሌ የሚለው ነገር አለ። በቀን ስንት ሰው ነው የሚሞተው? አይሰማም። 300,000። እነዚህ 300,000 በቀን የሚሞቱ፣ 200 እስከ 300,000 በቀን የሚሞቱ፣ 200 300,000 ማለት ነው። ደብዳቤ ተጽፎላቸዋል?
ኢሜይል ተልኮላቸዋል? አልተላከላቸው። በህይወት እንኖራለን ብሎ የሚያስቡ የነበሩ ሰዎች ናቸው አይደል ህይወት ያቋረጡ? እኛ ግን በህይወት ነው ያለነው አይደል? ከሞቱ ሰዎች አይደለንም አይደለ? ቤት ስንገባ አንድ 50,000 ሰው ይሞታል። ስለዚህ ቤት በሰላም ከገባ ተመስገን አይደለም? ምንም ባይስተካከል፣ እዳ ውስጥ ብትሆን፣ ጣጣ ውስጥ ብትሆን ተመስገን አይደለም ወይ? ነገ ጠዋት ከተነሳ፣ ስትነሳ አላልኩም፣ ዋስትና አለህ እንዴ ነገ ጠዋት እንደምትነሳ? አይደለም። ስለዚህ ነገ አንድ ረጅም እድሜ ልትኖር ነው የምፈልገው፣ ግን እንደምንሞት እንዳንረሳ። ምክንያቱም ብዙ ሰው ሌላ ሰው የሚሞት ነው የሚመስለው። ነገ ጠዋት ከተነሳ ትልቅ በረከት ነው አይደለም? አዎ፣ ሀብታም አልሆንክም፣ የምትፈልገው መኪና አልገዛህም፣ ችግርህ አልተፈታም። ግን ነገ ጠዋት መነሳትህ ትልቅ በረከት ነው አይደለም? በቃ ቀን እንዴት ነው የሚጀመረው? አሁን በየቀኑ እንደዚህ ካደረግ ምንም ነገር ሳይስተካከል አንተ ተስተካክለሃል። አንተ ስለተስተካከል ሌላው ነገር መስተካከል አለበት። አሁን ባለህ ነገር ሰላም ካልሆንክ ሌላው እንዴት ሰላም ይሆናል? ባለፈ ሰላም ሚኒስቴር ስልጠና የሰጠን ነበር። ሰላም ሀገሪቷ ከባድ ነው ምናምን። ሰውዬው አልኩት፣ አንተ መጀመሪያ ሰላም ነህ? ልቀቅ። ማለት አገርህ መቀየር የምትፈልግ ከሆነ፣ አገርህ ሰላም ማድረግ የምትፈልግ ከሆነ ማን ነው ሰላም መሆን ያለበት? ሚስትህ ሰላም እንድትሆን ከፈለግ ማን ነው ሰላም መሆን ያለበት? ብዙ ሰው ሚስቱ ሰላም እስከምትሆን እየጠበቀ ነው። አንተ ራስህ ሰላም ሁን። ከዛ እሷ ሰላም እንድትሆን ትረዳለች። ትስማማላችሁ? አትስማሙ? Yes. አንድ ሰው ከጎደለ ቤት ይጎድላል አይደለ? ማንም ሰው እንዳትተው። ለጎል ተዘጋጁ። Let's go. Come on, come on. መታ መታ፣ እንደዚህ እንደዚህ። እጁ ያልቀላ ሰው ከዚህ ቤት አይወጣም። Come on. እሳት፣ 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 እሳት።
አንድ፣ ሁለት፣ ሶስት፣ ጎል!
የማታውቁ ሰዎች ካላችሁ ዲጄያችን እብድ ነው። ሙዚቃ ከጀመረ አያቋርጥም። ይሄ topic I love it። ከዚህ ቀጥለው አንድ ማወቅ ያለብን ሰላም ከሆንክ፣ ደስተኛ ከሆንክ at the same ደግሞ ስኬታማ መሆን አለብህ። አሁን ስኬት ምንድን ነው? እሺ፣ ስኬት ምንድን ነው?
ያሰብከውን ጎል በትክክል መፈጸምና በሱ መርካት ብዬ ነው የማስበው።
Beautiful. One.
አላማህን ማሳካት፣ ያለምክበት ቦታ መድረስ።
Beautiful. እባካችሁ አመስግኑልኝ። So ሁሉ ሰው ስኬት በራሱ የሚገልጽበት መንገድ አለ። ሁሉም መልስ ለራስህ እስከሰራለት ድረስ ትክክል ነው። Dreams ስኬት የምንገልጽበት የራሳችን ለየት ያለ መንገድ አለ። የራሳችን ሳይሆን ጥናት ላይ የተመሰረተ ነው። ኤርል ናይቲንጌል ከስንት ዓመት በፊት he said, "Success is a progressive realization of a worthy ideal." ይሄ አሁን ሰፊ ሀሳብ ነው፣ በ class ነው የምንገልጸው። ዛሬ እሱ ለመግለጽ ጊዜ የለም። ግን እሱ በቀለል ያለ በአማርኛ ስንገልጸው ስኬት ማለት ሶስት ነገር ነው። መጀመሪያ የት እንዳለህ ማወቅ፣ ሁለተኛ የት መሄድ እንደምትፈልግ መወሰን፣ ሶስተኛ ካለህበት ተነስተህ ወደምትፈልገው መሄድ። ይሰማል አይደል? እስከ ታግዙኛላችሁ። ስኬት ማለት ስንት ነው? ሶስት። እንደዚህ በሉ። የሰማነውን እንረሳዋለን። Action. Okay። መጀመሪያ የት እንዳለህ ማወቅ፣ ሁለተኛ የት መሄድ እንደምትፈልግ መወሰን፣ ሶስተኛ። Beautiful። ቀላል ነው አይደል? ታዲያ ስኬት ይሄን ያክል ቀላል ከሆነ ለምን ነው ብዙ ሰው የሚከብደው? ለምንድን ነው ስኬት እነዚህ ሶስት ነገሮች ብቻ ሆነው የሚከብደን? ምክንያቱ አብዛኛው ሰው የት እንዳለ አያውቅም። የት መሄድ እንደሚፈልግ አይወስንም። ስለዚህ ከየት ተነስቶ ወዴት ይሂድ? እየሄደ ነው፣ ግን ከየት ወዴት? አሁን አንድ ሰው የት እንዳለ ካላወቀ ደውሎ "Hello, hello፣ ወደ አንተ መምጣት ፈልጌ ነበር።" "የት ነህ?" "እኔ እንጃ። መብራት አለ፣ ፎቅ አለ። ምን ይባላል ፎቁ? አላወቅኩም። ሰው ጠይቅ።" ሰው መጠየቅ አይመቸኝም። ማለት ሰዓት ስለሌለ እንጂ በደንብ አንድ ሰው እዚህ test አደርግ ነበር። አንድ ሰው የት እንዳለ ካላወቀ እንዴት ትረዳዋለህ? ብዙ ሰው የት እንዳለ አያውቅም ብቻ ሳይሆን የት እንዳለ ለማወቅ ጥረት አያደርግም። አሁን በቦታ አይደለም ምለው ያለው፣ በቦታ አይደለም የምለው ያለው። በገንዘብ የት ነው ያለው? በመንፈሳዊነት የት ነው ያለው? በጤንነት የት ነው ያለው? በቤተሰብ የት ነው ያለው? በስራ በትምህርት የት ነው ያለው? ገቢ የቱ ጋር ነው? መዝናናት የቱ ጋር ነው? አብዛኛው ሰው የት እንዳለ አያውቅም። ዶክተር አብርሃም ስትልኝ የት ነው ያለው?
ቦታውን አላውቀውም። ይቅርታ።
የት አለ ይመስላል?
አዲስ አበባ።
አዲስ አበባ። አዲስ አበባ የት?
አንድ አዳራሽ ውስጥ።
አንድ አዳራሽ ውስጥ።
ከዳዊት።
ስለዚህ ሰውየው እዚህ ቁጭ ብሏል። አሁን ይሄ ሰውዬ ማለት ነው የት እንዳለ ያላወቀ ወደ አንተ መምጣት እፈልጋለሁ፣ ወደ እኔ መምጣት ብትፈልግ እኔ አሁን ለምሳሌ ኤርፖርት ብሆን ጠይቀኛ።
አንተ ኤርፖርት፣ እኔ እኔ እዚህ ነኝ።
እኔ ኤርፖርት ነው ያለሁ። አንተ ወደ እኔ መምጣት ፈለግ፣ ደወልክልኝ።
አዎ። እሺ።
ዳዊት ወደ አንተ መምጣት ፈልጌያለሁ በለኝ።
እሺ፣ ዳዊት ወደ አንተ መምጣት ፈልጌያለሁ።
የት ነህ?
ቦታውን በትክክል አላውቀውም።
አዎ፣ በትክክልም በስህተትም አታውቀውም። የት እንዳለ ካላወቅ እንዴት ነው የምጠቁምህ ወደ እኔ እንድትመጣ? አንድ ሰው የት እንዳለ ካላወቀ፣ መነሻው ካላወቀ ከየት ነው የሚነሳው? ማለት እኔ ዳዊት ድሪምስ ነኝ። እኔ ማስተምረው የት እንዳለህ ሳይሆን የት መሄድ ትፈልጋለህ፣ ህልምህ ምንድን ነው ነው። ግን ብዙ ጊዜ ስለ ህልም ሳስተምር የአብዛኛው ሰው ችግር ያየሁት አሁን የት እንዳለ አያውቅም። የሚያውቅ ነው የሚመስለው እንጂ አያውቅም። አሁን ዞላችንም አንድ ቦታ ልናሰለጥን ሄደን የት ነው ያለ ነው? እንደዚህ ቦታ ላይ። ስንተኛ አልኩት። ሶስተኛ አለ። የነበርነው መሬት ላይ ነው። አሁን የዛ ቢሮ ኃላፊ አራተኛ ፎቅ ነው ቢሮው። አሁን እሱ ና ቢለው ስንተኛ ነው ቢለው ሶስተኛ ነው የሚለው። ስለዚህ አንድ ወደ ላይ ና ይለዋል። ግን actually ያለ የት ነው? ስለዚህ ቢመጣ ስህተት አይሆንም? የት እንዳለ ካላወቅ ከየት እንደምትነሳ አታውቅም። ስለዚህ የትም መድረስ ብትፈልግ መጀመሪያ ማንኛውም ሰው ጠቁሙኝ ሲላችሁ መነሻው ነው የምጠይቁት አይደል? ስለዚህ መጀመሪያ መነሻችን ማወቅ የለብንም? ስለዚህ የኔ ጥያቄ መንፈሳዊነት የት ነው? ጤንነት የት ነው? ቤተሰብህ የቱ ነው? ቤተሰብ ስትገባ እረፍት ነህ ማለት ስትገባ ቤት ደስ ነው የሚላቸው? መስሪያ ቤት ስትገባ ደስ ነው የሚላቸው ወይስ ጦርነት ነው? ትምህርትስ ሁሌ ታጠናለህ ወይስ ትምህርት እንደጨረስክ ማንበብ አቁመሃል? Do you study? የ21ኛው ክፍለ ዘመን ምሁር መማር ያላቆመ ሰው ነው አይደል? መማር ካቆምክ ምሁር አይደለህም። ሙያስ፣ ሀብትስ፣ መዝናናትስ፣ logic ስ፣ everything፣ ህልምስ የቱ ጋር ነው ያለኸው አሁን? So that's the first thing. That's the first thing. እዚህ ያልተጻፉ ማለት በዚህ ህይወት መኖርህ ያልቀረ ድንቅ ህይወት መኖር አለብህ አይደል? አሁን ሰላም ነህ ማለት አሁን እዚህ class መጥተህ ለማስመሰል motivation ስትሰማ እሳት በእሳት ለመሆን ሳይሆን እንደ ሰው ውስጥህ ሰላም ነው ወይ? አሁን በውስጥ ችግር የለም እያልኩ አይደለም። ውጭ ልናስተካክለው እንችላለን፣ ግን ውጭ 100% አንቆጣጠረው። ኢትዮጵያ 100% አንቆጣጠራት። ሚስትህ 100% አትቆጣጠራትም። ባልሽ 100% አትቆጣጠሪም። ልጆችህን 100% አትቆጣጠርም። አሁን እነሱ ለመቀየር ራስህን ትቀይራለህ። ግን ውጭው ተወውና ውስጥህ ሰላም ነው ወይ? ውስጥህ እረፍት ነው ወይ? ውስጥህ እንደምትፈልገው ነው ወይ? የቱ ጋ ነው ውስጥህ? አሁን እዚህ ጋር wow ጎል፣ እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ እኛ ድንቅ ነን፣ ትልቅ ህልም አለ፣ ህልሜ ይቻላል፣ yes, I'm amazing፣ እኔ ድንቅ ነኝ ትላለህ። ከዛ ቤት ስትሄድ ደግሞ ወረኛ አርፈህ ቁጭ በል አንተማ ሰበበኛ ሲሉ እዚህ ስትመጣ ድንቅ፣ ቤት ስትሄድ ሰበበኛ የምትሆን ከሆነ ማን መሆንህ አላወቅም፣ የት እንዳለህም አላወቅም። ስለዚህ ሁሉ ነገር ትተህ ራስህን ብትፈትሽ አይሻልም? አሁን የቱ ጋር ነው ያለው? ስንት ሰዓት ነው የምነሳው? ስንት ሰዓት ነው የምተኛው? ስንት ሰዓት ነው ስፖርት የምሰራው? ስንት ሊትር ውሃ ነው የምጠጣው? ስንት ሰዓት ነው ቁርስ የምበላው? ስንት ሰዓት ነው የምጾመው? ስንት ሰዓት ነው ቢሮ የምገባው? ቢሮ ከገባሁ ውጤታማ የሚባል ስራ ስንት ሰዓት ነው የምሰራው? ዩቲዩብ ምን ያክል ነው የማየው? ፌስቡክ ምን ያክል ነው የማየው? ቲቪስ የት ነው ያለው? አብዛኛው ሰው በአጋጣሚ ነው፣ ሁሉ ነገር በአጋጣሚ።
ሞባይሉ ጊዜ ካገኘ ሞባይሉ። አብዛኛው ጊዜ የምጠይቀው ጥያቄ ስንት ሰዓት ነው የምትተኛው ነው። 8 ሰዓት ይሉኛል። ስንት ሰዓት ትተኛለህ? እኔ 6 ሰዓት። ስንት ሰዓት ትነሳለህ? 11 ሰዓት። ታዲያ ከ6 ሰዓት እስከ 11 ሰዓት ስንት ሰዓት ነው? 5 ሰዓት። የምትተኛ የሚመስልህ 8 ሰዓት፣ ግን የምትተኛ ያለው 5 ሰዓት። ስለዚህ ለምን አይደክምህም? በስነ ስርዓት እንቅልፍ እያገኘ አይደለማ። በአጋጣሚ ነው የምትተኛው፣ በአጋጣሚ ነው የምትነሳው። አሁን ጠዋት ስትነሳ ቀንህን ይጀምራል፣ ስትተኛ ቀንህን ያልቃል። ቀንህን የሚጀምርበት ቀንህን የሚያልቅበት ካልተቆጣጠርክ፣ አሁን እንደ ሮቦት 4 ሰዓት ሆኜ ተኝቻለሁ፣ 12 ሰዓት ሆኗል፣ 11 ሰዓት ተነስቻለሁ አይደለም። ግን ሰውነት ስንት ሰዓት ቤት እንደሚገባ ያውቃል። ስንት ሰዓት እንደሚተኛ ያውቃል። ስንት ሰዓት እንደሚነሳ ያውቃል። ስንት ሰዓት ስፖርት እንደሚሰራ ያውቃል። ስንት ሰዓት ቁርስ እንደሚበላ ያውቃል። ይህ የማታውቅ ከሆነ ሰውነት ጭንቀት ውስጥ ነው። አሁን ልንተኛ እንሆናለን ወይስ ቀና ነው የምናየው? ግራ ነው የሚገባው። አሁን ልንበላ ነው፣ ስንት እንደምንበላ አናውቅም። በቃ ጨጓራ ምናምን እንደጠበቁ ነው። አሁን ደግሞ ምን ይበላ ይሆን ማለት ለሰውነትህ ጭንቀት ነህ፣ ለቤተሰብህ ጭንቀት ነህ። ቤት ስትገባ አንዴ ደስተኛ፣ አንዴ የምታኮርፍ ከሆነ ስትገባ አቤት ትናንት ደስተኛ ነበረ፣ ከትናንት ወዲያ ተቃጥሎ ነው የመጣ፣ ዛሬስ እንዴት ይሆን? ጭንቀት አይዛቸው አንዳንድ ሰው። ሰው የት ነው ያለኸው? አሁን ምንድን ነው ሰው በራሱ ተስፋ ቆርጧል። ስንት ሰዓት እንደሚተኛ አያውቅም። Alarm ሲጮህ በስንት መከራ snooze አድርጎ ነው የሚነሳ። ፈራርሰዋል። እስከዛ ስትነሳ ዝም ብለህ አርፍደህ ከተነሳ ተፈራርሰሃል። ሙሉ ተስፋ እምነት የለም። ሽንት ቤት ስትሄድ ወረፋ ነው። ሁሉ ሰው ተነስተዋላ በዛ ሰዓት። 11 ሰዓት ከተነሳ ወረፋ የለም። አማረህ እኔ እስከ ውጪ ቶሎ። ከቤት ስትወጣ ታክሲ ወረፋ ነው፣ ነዳጅ ወረፋ ነው፣ ሁሉ ነገር ወረፋ። ተራ ሰዎች በሚነሳበት ሰዓት የምትነሱ ከሆነ ወረፋ ነው መንገዱ። ድንቅ ሰው ተነስቶ ክፍት ነው መንገዱ። አሁን ቢሮ ትገባል፣ ቁርስ አልበላም፣ ሽልክ ብለህ ቁርስ ፍለጋ ትሄዳለህ። አሁን ህይወትህ ምንም የሚያዝ ነገር የለውም። ከዛ ሰበር ዜና ስታይ ትነቃለህ። ይሄ አብይ እኮ አይሰማም። እንደዚህ ቢያደርግ ኖሮ አሁን አብይ የምታማክረው ያለህ ለአብይ የሚሆን ምክር ስላለ ሳይሆን የራስህ ህይወት ስልችት ስላለ ትንሽ ፈታ የምትለው ሌላ የሚከሰስ ሰው ስታገኝ ነው። አሁን እኔ ፖለቲካ አይደለሁም፣ ስለ ፖለቲካ የማውቀው ነገር የለም፣ ስለ ፖለቲካ comment የማደርገው ነገር የለም። ዶክተር አብይ እንደ example የምጠቀምበት ያለሁ ሙሉ ቀን ስለ ዶክተር አብይ፣ ስለ ጆ ባይደን፣ ስለ ሚስትህ ምናምን comment የምትሰጠው እነሱ እንዲቀየሩ ፈልገህ ሳይሆን የራስህ መጀመሪያና መጨረሻ ስላጣህበት ነው። ሁሉም day off ስጣቸው። ዛሬ ቤት ሄደህ እስክርቢትና ወረቀት ይዘህ ራስህን ፈትሽ። የት ነው ያለው? ስንት ሰዓት ነው የምነሳው? ስንት ሰዓት ነው የማነበው በቀን? ስንት ሰዓት ነው አእምሮዬ የማሰራው የማስበው? Check። ህይወትህ check ካላደረግ ምን ነው check የምታደርገው? ህይወትሽ ክቡር ነው አይደል? አሁን ህይወትሽ የምታከብሪ ከሆነ የት እንዳለ ጊዜ ወስደሽ መፈተሽ የለብሽም? በቃ አሁን የት እንዳለ ስትፈትሽ እውነቱን ታውቀዋለህ። እውነቱን ተቀበለው። መጥፎ ሊሆን ይችላል። ራስህን ስትፈትሽ ራስህ ሰበበኛ ሆነህ ልታገኛት ትችላለህ። ራስህን ስትፈትሽ ራስህ ወረኛ ሆነህ ልታገኛት ትችላለህ። ራስህን ስትፈትሽ ራስህን ቀልደኛ ሆነህ ልታገኛት ትችላለህ። ግን ተመስገን። ተመስገን ማለት ምን ማለት ነው? ከዚህ የባሰ መሆን እችል ነበር፣ ግን እንኳን እዚህ ሆንኩ አይደለ? ስለዚህ ራስህን እንደ ራስህን ተቀበላት ሳታሻሽል። አሁን ምን ሆነሃል? የት እንዳለህ አውቀሃል። አብዛኛው ሰው ስኬታማ የማይሆነው ጊዜ ወስዶ ራሱን አይፈትሽም። ፈትሾ ውጤቱ አይቀበለውም። የሆነ ሰበብ ይለጥፍበታል እና ተቀበለው። በቃ ሆነዋል አይደለ? የሆነው አይሰማም። የሆነው ተመስገን። አሁን ወደፊት፣ አሁን ወደ ላይ። ስለዚህ ውጤቱ ራስህን ፈትሽ፣ ውጤቱን ተቀበልና ተመስገን በል። በሱም ደስ ይበልህ። ባለው ውጤት ደስ ይበልህ። ደስታ ነገ የሚመጣ አይደለም። አዲስ ዓመት የሚመጣ ደስታ የለም። ይሄ ጊዜያዊ ደስታ ጭፈራ ቤት ሄደም ይመጣል፣ ሰክረህም ይመጣል። ዘለቄታነት ያለው ደስታ አለ አይደል? ይሄ ሁሌ በቃ state ምርጫ ነው። ባለህ ነገር የምታመሰግን ከሆነ ከትንፋሽህ ጀምር። ብዙ እኮ ነው ያለ። ገንዘብ ባይኖርህ ምናምን ትንፋሽ አለህ፣ እጅ አለህ።
እስከ check ይደረግ እጃችሁ። ይሄ እኮ ተአምር እኮ ነው። የትኛው ኮምፒውተር ነው እንደዚህ የሚያደርገው? እግራችሁ እስከ እንደዚህ ሰው እንዳትመቱ ግን። እንደዚህ ብሎ መራመድ እኮ ተአምር እኮ ነው። ይሄ እኮ ህፃን ልጅ አልተማረውም አይደል? እንደዚህ ብለን መራመድ፣ ዓለማችን ክብ ናት፣ እንደዚህ ናት፣ እንደዚህ ነው ያለነው። ተንጠልጥለን እና እንሄዳለን። ዋይፋይ እኮ ነን። እኔ ያወራው ነው እየሰማችሁ ነው አይደል? ዋይፋይ እኮ ነን። እኔ WiFi speaker፣ አንተ WiFi receiver። ተአምር ነን አይደለንም? አዎ። ከዛ አግብተሃል፣ ልጆች አሉ፣ ያለህ ተመስገን። አባትህ አለ፣ እናትህ አለች፣ ባለው ተመስገን በል። አገር አለ ተመስገን፣ ከተማ አለ ተመስገን፣ መብራት አለ ተመስገን፣ ውሃ አለ ባለን በረከት ተመስገን፣ ስራ አለ ተመስገን። ግን እኮ 1 ሚሊዮን ከስሬያለሁ፣ እንኳን 2 ሚሊዮን አልከሰርክ። ግን እኮ እንደዚህ ሆኗል፣ እንኳን እንደዚህ አልሆነ። ጥበብ ነው ይሄ ጥበብ። በቃ ሰላምን ተጠብቋል። ደስ ይበልህ። ስለዚህ ከደስታ ቀጠሮ አትያዙ ነው የምለው ያለው። ብዙ ሰው ከደስታ ቀጠሮ፣ አንድ ጓደኛዬ ለ5 ዓመት ሙሉ ጠብቆ ቆንጆ መኪና ገዛ። እቺ መኪና ልግዛ እንጂ እደሰታለሁ። መኪና መግዛት አለብህ፣ ግን እቺ መኪና ልግዛ እንጂ እደሰታለሁ አለ። ገዛ። 5 ዓመት ሙሉ ተሰቃይቶ ገዛ። ከገዛ በኋላ መንገድ ላይ እየሄደ የማያውቀው ሰው beep beep፣ hello መኪና ገዝተናል። ሳምንት በቃ እሱ ብቻ ሳይሆን ሁሉም መንገደኛ ተደሰተ ለሳምንት። አሁን ተመልሰዋል ወደ መደበኛ ፊት፣ ወደ default። አሁን ቤት እስከሚገዛ የጠበቀ ነው። አሁን አስበውና መኪና እስከምትገዛ 5 ዓመት ሙሉ ጠብቀህ ተሰቃይተህ ከ5 ዓመት በኋላ ባትደሰት፣ ቤት ከገዛ በኋላ ማለት ደስታ በመኪና ቢመጣ ሁሉ ባለ መኪና ይደሰት ነበር። ደስታ በቤት ቢመጣ ሁሉ ባለ ቤት ይደሰት ነበር። በትዳር ቢመጣ ሁሉ ባለ ትዳር ይደሰት ነበር። ደስታ በፎቅ ቢመጣ ሁሉ ባለ ፎቅ ይደሰት ነበር። ባለ ፎቅም ላይደሰት ይችላል። ምን እየጠበቀ ነው? ሁለተኛ ፎቅ። ደስታ በሁለት ፎቅ ቢመጣ ባለ ደስታ አሁን ባለህ ተመስገን ማለት ነው። ተመስገን ግን አንረካም። ተመስገን ብለህ አትሞትም። ያለህ ተመስገን ብለህ ትቀበላለህ። ስኬት ማለት አሁን የት እንዳለህ ማወቅ፣ መቀበል፣ ማመስገን፣ መደሰት። ከዛስ እዚህ አንተኛም ማለት 1 ሚሊዮን ከከሰርክ 10 ዓመት ሙሉ ተመስገን እንኳን 2 ሚሊዮን የከሰርክ እያልክ አትሞትም። ትልቅ ህልም ታልማለህ። ምናቤ የሚባል የአእምሮ መሳሪያ ያለን ሰዎች ታልማለህ። Wow! የት መድረስ እችላለሁ? Dreams ምንድን ነው የምለው? ምን ይታያል? የዛሬ 1 ዓመት ምን ይታያል? የዛሬ 2 ዓመት ምን ይታያል? የዛሬ 5 ዓመት ምን ይታይሻል? ምንድን ነው ህልምህ? ምን ይታያል? ትልቅ ህልም ማለት ምን ይታያል? ምን ይታይሻል? የሚታያችሁ ነገር አለ አይደል? ዝም ብሎ ዝብርቅርቅ ያለ ነገር ሳይሆን እቺ ነገር ባሳካት ህይወቴ በተሻለ መንገድ መቀየር እችላለሁ። ቤተሰቤ የተሻለ መንገድ መቀየር እችላለሁ። ሀገሬ በተሻለ መንገድ መቀየር እችላለሁ። እኔ ይሄ ነው ያደረግኩት። ከዚህ በፊት ግራ ተጋብቼ ነበር። አዲስ አበባ መጥቼ ካፌ ከፍቼ 5 ሚሊዮን ብር ስከስር ሙሉ ቀን ስጨነቅ ነው የምውለው። ከዛ ቦብ ፕሮክተር መጣና መጀመሪያ የት እንዳለ ፈትሽ። ስፈትሽ 5 ሚሊዮን ከስሬያለሁ። ድንግጥ ነው ያልኩ። ግን እውነት ማወቅ ነበረብኝ። በቃ ይሄ ነው። ከዛ ምን አልኩ? ትልቅ ህልም አለኝ። የት መሄድ እንደምፈልግ ወሰንኩ። እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካ የቀየርኩ ነው። 1 ሚሊዮን በወር እየሰራሁ ነው። ስንት ጦርነት ነው ያለፈ እችን ለማስቀመጥ። ሙሴ ነበረ። ሙሴ መጣሁና አሁን እንዴት አድርጌ በዛ ዘመን ከ7 ዓመት በፊት እንዴት አድርጌ መጥቼ ለሱ ማለት ሌላ ሰው አልጠይቅም። ሙሴ ግን successful የሆነ ሰው ነው። ስለዚህ ሌላ ሰው አልጠይቅም፣ እሱ ግን ጠይቀዋለሁ ብዬ ሄድኩ። ምን ነው ልጠይቀው የፈለኩ? Do you think እኔ በ personal development 1 ሚሊዮን መስራት እችላለሁ ብዬ ልጠይቀው ነው የሄድኩ። ግን እንደሱ ብዬ ከጠየቅኩ ይስቅብኛል። ማለት ይሄ ደግሞ እዳው ያልከፈለ ወረኛ ይለኛል። አይደለ እንዴ ሙሴ? እና ሄድኩና research እየሰራን ነበረና አሁን research ኡ በዓለም በአፍሪካ ያሉ ሰዎች ስንት ሰዎች ናቸው 1 ሚሊዮን በወር የሚሰሩ አልኩት። ይህ የሌለ እኮ ነው የምንጠይቀው። በዛ ነው stupid question የምላችሁ እዚህ። ሙሴ መጣና ምን አለ? ማለት እሱ የጠየቅኩት ነው የሚመልሰው አይደል? በሀገራችን ስንት ሰዎች ናቸው ከ1 ሚሊዮን በላይ የሚሰሩ አልኩት። 0.000001 አለኝ። ሙሴ አይቻልም ብሎኛል ብዬ ተመልሻለሁ። ከዛ ግን ተመልሼ አስቀመጥኩ። ያደረግኩት አሪፍ ነገር በሬዲዮ ሄድኩና 1 ሚሊዮን በወር እየሰራሁ ነው አልኩ። በቲቪ ሄድኩና 1 ሚሊዮን በወር እየሰራሁ ነው አልኩ። ከዛ እናቴ ደውለች፣ አንተ ሰውዬ ይሄ ትምህርት ምናምን እሺ ቲቪ ወጣ 1 ሚሊዮን ምናምን እንዳትል አለች። አሁን ዩቲዩብ ከሰማች ደግሞ ትገድለኛለች። So anyway, I decided that አሁን እዚህ ነው ያለሁ፣ እዚህ ሰላም ነኝ፣ ግን እዛ መሄድ እፈልጋለሁ። እዛ እንዴት እንደሚኬድ አላቅም። እዛ እንዴት እንደሚኬድ አላቅም። ግን እዛ ለመሄድ ምን አድርጌያለሁ? ወስኛለሁ። እኔ ታይቶኛል፣ ታይቶኛል። ምንድነው? እዛ ጉድጓድ ውስጥ እያለሁ ሁሉ የሚያበድሩኝ ሰዎች መልሳለሁ፣ እዳዬ እከፍላለሁ፣ የእናቴ ህይወት እቀይራለሁ፣ የቤተሰቤ ህይወት እቀይራለሁ፣ እንደዚህ አደርጋለሁ፣ አቤል ሲነማ በወር አንዴ አስተምራለሁ ብዬ አስቀምጫለሁ። ሲሆን ሲሳካ ያለምከው አይደለም የሚሳካ። ምን ነው የሚለው ህልም ካርዱ? ህልምህ ይሳካል አይደለም የሚለው፣ በህይወት ተአምር። እዚህ በየቀኑ እኮ ነው እዚህ ያለ ነው አይደለም እንዴ? እኔ ያለምኩት በወር አንዴ ነው። ሲሆን ግን አውቶማቲካሊ ነው የሆነው። ሲሆን ግን በየቀኑ ጠዋትና ከሰዓት every day ታየኝ። አሁን እዚህ ያለ ሳየው አላምንም። ማለት እዚህ ሁላችሁም እዚህ ያላችሁ ማቃችሁ ማላቃችሁ እዚህ ያለ እያንዳንዱ ሰው እኔ እንደዚህ ይሆናል ብዬ አላሰብኩም። ሲሳካ ያለምከው ሳይሆን ምን እናልማለን? ትንሽ ናት እውቀታችንና ከእውቀታችን ተነስተን ነው የምናልመው። ሲሳካ 100% ስትሰጥ ተአምር ነው የምትመሰክረው። ስለዚህ እዛ ላንቺ ምንድን ነው ህልምሽ? ምንድን ነው? የት መድረስ ነው የምትፈልጊው? ማን መሆን ነው የምትፈልገው? ምን ማድረግ ነው የምትፈልገው? ምን ማሳካት ነው የምትፈልገው? ትልቅ ህልም አለኝ የሚል መጽሐፍ ያላነበባችሁ ሰዎች አንብቡት። ይሄ ነው የሚበትነው። ትልቅ ህልምህ እንዴት አውጥተህ ታስቀምጠዋለህ? የኔ ስራ እሱ ነው። ህልም፣ dream, what's a dream? So ስኬት ማለት የት እንዳለ መፈተሽ፣ መቀበል፣ ማመስገን፣ መደሰት። አሁን ሰላም ነህ። ህልሙ ቢሳካ ባይሳካ አሁን ሰላም ነህ፣ ደስተኛ ነህ፣ ፍቅር ነህ፣ እረፍት ነህ። ከዚህ ሰላም ተነስተህ ደግሞ ምን አለ? የምታሳካው ህልም አለ። አሁን ካለህበት ተነስተህ ወደ የምትፈልገው ለመሄድ ፍጥነት ያስፈልጋል። እንዴት ነው ፍጥነት? አሁን ህልሙ እንዳሳካ ሰው ሁን። ስታስብ ህልሙ እንዳሳካ ሰው አስብ። ስትሰራ ህልሙ እንዳሳካ ሰው ስራ። ስትነሳ ህልሙ እንዳሳካ ሰው ተነሳ። ብዙ ሰው ምን እንደሚለው፣ አሁን ካለሁበት መስሪያ ቤት ልልቀቅና የራሴ መስሪያ ቤት ስጀምር ጎበዝ ሆናለሁ። ወረኛ አትሆንም፣ አትሆንም። ማለት በአንድ መስሪያ ቤት እየሰራ ነው። በአንድ መስሪያ ቤት ስትሰራ ቤት ኪራይ አትከፍልም፣ ግብር አትከፍልም፣ pension አትከፍልም፣ ምንም አትከፍልም። እዛ ገብተህ እየሰራ ነው። የራስህ መስሪያ ቤት ስትከፍል ግብር አንተ ነው የምትከፍለው፣ ገቢዎች አንተ ነው የሚያሯሩጡ፣ ደሞዝ አንተ ነው የምትከፍለው፣ pension አንተ ነው የምትከፍለው፣ እቃ አንተ ነው የምትከፍለው። አሁን መሬት ሰላም ያለ ጎበዝ ያልሆንክ ሰውዬ ንግድ ፍቃዱና የንግድ ፍቃዱ ስምና ፎቶ ሲቀየር እንዴት ነው ጎበዝ የምትሆነው? ትሆናለህ? አትሆንም። ስለዚህ ለወደፊት የምትሆነው መቼ ነው? ህልምህ ሲሳካ የምትሆነው አይነት ሰው መች ሁን? አሁን ህልሙ የሚያሳካ ሰው፣ ህልሙ ያሳካ ሰው በሚነሳበት ሰዓት ተነስ። ህልሙ ያሳካ ሰው የሚያነበው መጽሐፍ አንብብ። ህልሙ ያሳካው የሚሰራው የስራ ብዛት ስራ አይደለ? ህልም ማሳካት ትፈልጋለህ? ህልሙን ያሳካ ሰው ሆነህ ተገኝ። በሀሳብ፣ በመነሳት፣ በስራ፣ በእንቅስቃሴ፣ በመንፈስ፣ በጉልበት ሆነህ ተገኝ፣ ሆነህ ተገኝ። ከዛ ከዚህ ወደዛ መሄድ አያስፈልግም። እዛ ነህ already። ህልምህ ለማሳካት የሚያስፈልግህ ሁሉ ነገር ይመጣል። ይሄ እኔ ፍልስፍና ምናምን አይደለም። ከአልበርት አይንስታይን የጀመረው። አልበርት አይንስታይን ምንድን ነው? He said, "Everything is energy and that's all there is to it. Everything is energy, that's all there is to it. Match the frequency of the reality you want, but you cannot help get that reality. This is not philosophy, this is physics. If you match the frequency." አሁን የምታገኘው ያለ 5,000 ነው። አሁን የምታገኘው ያለ 5,000 ነው። የምትፈልገው ምንድን ነው? 1 ሚሊዮን። በመጀመሪያ 5,000 ላይ ደስ ይበልህ። በ5,000 ደስታ የማትጠብቅ ከሆነ 1 ሚሊዮን ይዘህም አትደሰትም። መጀመሪያ ባለህበት ተመስገን፣ ደስታ፣ ሰላም ባለ። አሁን ሰላም ነው። መጀመሪያ እየጠበቅ ነው እንዴ ለደስታ ነው። አሁን ደስ ይበልህ። ነገ ብትሞት አሁን ባለህ ደስ ይበልህ። አጭር ህይወት ነው። አሁን ደስ ይበልህ። ግን እዚህ ደግሞ አትፋዘዝ። ትልቅ ህልም አለም። ምን ነው ህልም? 1 ሚሊዮን በወር ያገኘ ነው። እሱ ነው ህልም። ጻፈው ካርድ ላይ፣ ህልም ካርድ ላይ ወስደህ ጻፈው። ስታስብ 1 ሚሊዮን የሚያስብ ሰው ነው የምታስበው።
ምክንያቱ አብዛኛው 5,000 የሚያስብ ሰው የ1 ሚሊዮን ስራ ብታመጣ ኦ ይቅርብኝ ብሎ ነው የሚሄደው። አሁን 1 ሚሊዮን ነው ገቢ አይደል? ስታወራ 1 ሚሊዮን የሚያገኙ ሰዎች ነው የምታወራው እንጂ ስራ ፈቶ የ5,000 የሚያማርሩ ሰዎች አታማርርም። ስታስብ ስንት ነው የምታስበው? የ1 ሚሊዮን። መጽሐፍ ስታነብ የ1 ሚሊዮን፣ ወረቀትና እስክሪብቶ ይዘህ mastermind ስታደርግ የ1 ሚሊዮን። በአንድ ቀን አይሳካም፣ በአንድ ሳምንት አይሳካም፣ በአንድ ወር አይሳካም። ጊዜው ሲደርስ ግን መሳካቱ አይቀርም። 2 ዓመት ረጅም ነው። 2 ዓመት እንኳን ለ1 ሚሊዮን ብትሄድ፣ ለ5,000 ብትሄድ መሄዱ አይቀርም። ግን ዛሬ ለ1 ሚሊዮን መሄድ ከጀመርክ ከ2 ዓመት 1 ሚሊዮን ብታገኝ አይሻልም? ከ2 ዓመት 10,000 ይዘህ ቁጭ ከምትል። ስለዚህ ትልቅ ህልም ይታይህ እና ሁን ሁን። ህልሙ ያሳካ ሰው ሁን። የራስህ ድርጅት መክፈት ትፈልጋለህ? በሌላ ሰው ድርጅት ሆነህ የራስህ ድርጅት run እንደምታደርግ ሰው ሁን። ለወደፊት እንደዚህ አሁን ሁን። ህልምህ ሲሳካ መሆን የምትፈልገው አይነት ሰው አሁን ሆነህ ተገኝ። አለቀ። Already እዚህ ስለሆንክ ተሳክተዋል። በቃ already እዚህ ስለሆንክ ህልምህ ለማሳካት ስትወስን ህልምህ ለማሳካት የሚያስፈልግ ገንዘብ፣ ሰው፣ ትምህርት፣ ልምድ፣ ቦታ፣ እውቀት አይኖርህም። ግን ህልምህ ለማሳካት ስትወስን ወስነህ ደግሞ ሆነህ አስበህ ሳይሆን እዚህ የሰማችሁ ነው። ሰማችሁ ማለት አዳመጣችሁ ማለት አይደለም። አዳመጣችሁ ማለት ተረዳችሁ ማለት አይደለም። ተረዳችሁ ማለት ስሜት ተቀየረ ማለት አይደለም። ስሜት ተቀየረ ማለት አመናችሁት ማለት አይደለም። አመናችሁት ማለት ሆናችሁት ማለት አይደለም። ስትሆን ህልሙ ያሳካ ሰው ሆነህ ስትገኝ ህልምህ ለማሳካት የሚያስፈልግህ ሀሳብ፣ ትምህርት፣ እውቀት፣ ልምድ፣ ቦታ፣ ሰው፣ ሁሉም ነገር በሰዓቱ ይሰጣል እንደሰጠው። So አሁን ሰምታችሁኝ ምንም ትርጉም የለው። እዚህ ሰምታችሁኝ ቤት ሄዳችሁ ሰበር ዜና የምታይ ከሆነ ተደበላልቆ ነው የሚጠፋ። አንዴ ቲቪያችሁ እረፍት ስጧት። የራሳችሁ ቲቪ ክፈቱ። ያንቺ ህይወት ነው አይደል? ያንቺ ህይወት ደራሲው አንቺ ነሽ፣ ጸሐፊው አንቺ ነሽ፣ ዳይሬክተሩ አንቺ ነሽ። ምን አይነት ህይወት እየጻፍሽ ነው? ካልወደድሽ ቀይሪ። ወረቀትና እስክሪብቶ ያዢና አሁን የት ነው ያለው? እውነቱን ፈትሺ፣ ተቀበሊ፣ ተመስገን በይ፣ ደስም ይበልሽ። ባላችሁ ደስ ይበላችሁ። ቀጥሎ የት መሄድ እንደምትፈልግ ይታየህ። አሁን እንደፈተሽከው የት መሄድ እንደምትፈልግን ሁሉ ይታየህ። እኔ አሁንም አድርገው ያለው ሁሉ ታይቶኛል። እዛ መቃብር ውስጥ ሆኜ ሆና ከዛ ካለህበት ተነስተህ ወደምትፈልገው ሂድ። ስለዚህ ዛሬ ወረቀትና እስክሪብቶ ይዛችሁ ውስጣችሁን ቆፍሩ። And be happy, be successful። ስኬት ማለት የት እንዳለ መፈተሽ፣ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ ነው። Beautiful. So ፕሮግራማችንን እዚህ እንዘጋለን። ሚኪ መልእክት ከሌለው እኔ ድንቅ ነኝ ብለን እንዘጋለን። መልእክት አለ?
ምስጋና ብቻ ነው። ቆመን አናመሰግነው። Yes. Yes.
Yes. Thank you. Yes. All right. So እኔ ድንቅ ነኝ እንበል፣ እንዳይመሽባችሁ 2 ሰዓት ሙሉ ሞልተዋል። ዛሬ መጽሐፍ ለእኔ አይሰጠኝም እንዴ? ይሄ ሁሉ መጽሐፍ ሰጥቼ። Alright. So ህልምህ መኖር ያለብህ አሁን ቤተልሔም ጥላሁን ቅዳሜ event ነበረና she was sure 100% ዛሬ እንደምትመጣ፣ አልሆነም። አሁን ህልምህ ከሆነ ሞተህ አትሞትም፣ ተቀብረህ አትቀበርም። ስለዚህ የምትወዱት ለማሳካት ሂዱበት። Alright፣ ፈተና ይመጣል፣ አሸንፈን እንገኛለን። አንድ ላይ፣ አንድ ላይ፣ እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ትልቅ ህልም አለኝ። ህልሜ ይቻላል። አቅሜ ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር። ከአቅሜ በላይ ይመስለኝ ነበር። አሁን ግን ገብቶኛል። ዛሬ ወደ ቤት ገባለሁና ሞባይሉ ያርፋል፣ ቲቪውም ያርፋል። ወደ ራሴ እመለሳለሁ። ወረቀትና እስክሪብቶ ቁጭ ብዬ ይዤ የት እንዳለሁ በጥንቃቄ፣ በትኩረት፣ በአጽንኦት ፈትሻለሁ። የማገኘው ውጤት ጥሩም ይሁን መጥፎ ሰላም ብዬ እቀበላለሁ። ስላለኝ በረከት አመሰግናለሁ። ችግር አለ፣ ግን የባሰ ችግር ስላልሆነ በዚህም አመሰግናለሁ። ደስተኛም ነኝ። የእኔ ደስታ በሌላ ሰው ቁሳቁስ፣ መኪና፣ ንግድ መሰረት እያደረገ አይደለም፣ ከውስጥ ነው። ከዛ ትልቁ ህልሜ ቁጭ ብዬ በምናቤ አየዋለሁ። የዛሬ 1 ዓመት፣ 3 ዓመት፣ 5 ዓመት የት መድረስ እፈልጋለሁ? ምን ማሳካት እፈልጋለሁ? በደንብ አየዋለሁ፣ እጽፈዋለሁ። ከዛ ስነሳ ህልሙ እንዳሳካ ሰው፣ ሳስብ ህልሙ እንዳሳካ ሰው፣ ስነሳ፣ ስነሳ፣ ስፖርት ስሰራ፣ ሳስብ፣ ቢሮ ስገባ፣ በቢሮ ውስጥ ስሰራ፣ ከቢሮ ወጥቼ ስሰራ፣ ምሳ ስበላ፣ ቤት ስመለስ፣ መስሪያ ቤቴ ስመራ፣ አገሬን ስቀይር፣ ቤቴ ስመለስ፣ ቤተሰቤ ስንከባከብ፣ አለቀ። ፈጣሪ በህይወት ዘመኔ ሙሉ ከምጠቀመው በላይ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም በመጠቀም ህልሜን አሳካለሁ፣ ህይወቴን ቀይራለሁ፣ ቤተሰቤን ቀይራለሁ፣ ኢትዮጵያን ቀይራለሁ፣ አፍሪካን ቀይራለሁ። የመጨረሻ ቃላት ከማለቴ በፊት ምስጋና ያስፈልገናል። ዛሬ ቴዲና እርቀ ሰላም መጥተው የሚገርም experience share አድርገውናል አይደል? ሌላ ሰዎችም ያቀረቡ እኔ ያላየኋቸው ካሉ እባካችሁ one, two, three, go. Beautiful. Dreams Team ይህ event ለማሳመር ብዙ መንገድ ሄዷል። እስከ መጨረሻ ድረስ፣ እስከ መጨረሻ ድረስ እየሰራን ነበረ። ስለዚህ ለ Dreams Team ማመስገን እንፈልገው። Beautiful. እዚህ መድረክ የተለያዩ ሰዎች እንዲመጡ ምክንያት የሆነው እናንተ ናችሁ። ጊዜያችሁ መስዋዕት አድርጋችሁ ከሩቅም ከቅርብም sacrifice ከፍላችሁ እዚህ መጥታችሁ የምትከታተሉና ለእናንተ ሙሉ የሆነ ጎል። Yes. ከኒውዮርክ እስከ አዲስ አበባ። ሲደክመኝ አላርፍም። አይደክመኝም፣ ግን ቢደክመኝ እንኳን ይብስብኛል እንጂ ሲደክመኝ አላርፍም። እኔም አርፈው፣ እኛም እናርፈው 1 ብር ከ1 ዶላር እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካም ዓለምን በመቀየር በ21ኛው ክፍለ ዘመን የሰላም፣ የፍቅር፣ የመትረፍረፍ፣ የበረከት ታሪክ ስንሰራ ብቻ ነው። Thank you. እናመሰግናለን።